السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ ማለት ነው አንድ ነገር ይዤላችሁ መጥቻለሁኝ። እሱም ምንድን ነው፣ አሉ ልጆች እዚህ ማለት ነው ጓደኞቼ አሉ እና ዛሬ የማደርገው ነገር ማለት ነው ቁርስ በልተናል። ከዛ አሁን ደግሞ የማደርገው ቡና አፍልቻለሁኝ እና ቡናውን ቁርሱንም ምኑንም ምኑንም ሁሉንም ነገር እዚህ ማለት ነው አልጋ ላይ አስቀምጠውና ከዛ ስልኬን ደግሞ ደብቄ አስቀምጠዋለሁኝ። ቡና ኑ ጠጡ እላቸዋለሁኝ ማለት ነው። እና ኑ ቡና ጠጡ እላቸዋለሁ አልጋ ላይ አንጥፌ ምናምን ማለት ነው። እና ከዛ አልጋ ላይ ሁሉንም ነገር አስቀምጠውና ኑ ኑ ቡና ጠጡ እላቸዋለሁኝ። ከዛ ምን እንደሚሉ አብረን እናያለን ማለት ነው። እስከዛ ደግሞ እናንተ ተከታተሉኝ ማለት ነው።
እንግዲህ አሁን እየነጣጠፍኩኝ ነው፣ ጀምሬያለሁኝ። እቃዬን በሙሉ እዚህ አመጣና ቡና ጠጡ እላቸዋለሁ። ይረብሻል። ያደክማል። ያደክማል፣ ያደክማል አለው። አሁን እጠራታለሁ። ኑ ቡና ጠጡ ነው የምላቸው። ሼቶቼ ይሄ ናና ነው፣ ይሄ ሻይ ነው፣ ቡና ይኸው ነው። ቡና ጠጡ ነው የምለው። አሁን ጠራታለሁኝ ማለት ነው። ተከታተሉ። ምን ትላለች ወይም ምን ይላሉ?
እንዳያቃጥልብኝ እንጂ እዚህ ዞር እንደዚህ። ዘይነብ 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 ነይ ክፈችው፣ ክፍት ነው።
ሰላም አለይኩም።
ወአለይኩም ሰላም።
ምንድን ነው ዛሬ? ዛሬ ምንድን ነው ቡናው? ምን እያደረግሽ ነው?
ቡና ጠጪ እኮ ልልሽ ነው የጠራሁሽ።
ቡና አልጋ ላይ ነው እንዴ? መኝታ ላይ ነው እንዴ ቡና የሚጠጣው?
ነይ ነይ አሁን ነይ ነይ።
ኧረ በእናትሽ በጣም መሬት ላይ ነው፣ መሬት ውረጂ።
መሬት?
አዎ መሬት ውረጂ። አልጋ ላይ ቡና ሲጠጣ ነውር ነው።
ምን ችግር አለው?
በሀገራችን ባህል ልክ እንደ ፈረንጆች።
ነይ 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 አሁን ነይ ነይ እዚህ።
ኧረ መሬት ላይ አልጠጣም። እሱ ላይ አልጋ ላይ ሰው ነውር ነው በሀገራችን ባህል። ውረጂ።
እሺ ነይ መጀመሪያ ላይ ቡና እንጠጣና።
መሬት ላይ ውረጂና መሬት ላይ።
መሬት ላይ ለምን?
ምን ችግር አለው? የሰው አልጋ ላይ እንዴት ነው ቡና የሚጠጣው?
ምን ችግር አለ? አልጋዬ ነው። ምን ችግር አለው? ነይ እንጠጣበት።
ኧረ ነውር ነው።
መሬቱ ይቆረቁራል።
ነውር ነው። መሬት ምን አለ? ይኸው ከዚህ ላይ ፈርሽ አለ
እኮ መሬቱ ሁሌ መሬት መሬት መብላት መጠጣት መሬት መሬት። ነይ አሁን
ነይ አልጋ ላይ አልቀመጥም፣ ነውር ነው።
ነይ።
ባይሆን እዚህ ጋር ጥጂልኝ ለእኔ።
ليش እኔ እዚህ ሆኜ እዛማ ጠጪና ነው። ፈረንጆቹ እኮ እንደዚህ እግራቸውን ዘርግተው
እነሱ የራሳቸው style ነው። እኛ ባህላችን አልተለመደም።
እኮ ችግር የለውም ለማለት ነው። ችግር የለውም ለማለት ነው።
እኔ አልጠጣም በቡና።
ኧረ ነይ ነይ እኔ አሁን እሺ እንጠጣ። ተኝተው ነው እነሱ።
እነሱ ተኝተዋል።
አይ ነይ እሺ ነይ አሁን እንጠጣ ቡና።
ውረጅ ውረጅ ውረጅ፣ መሬት ላይ እንጠጣ አምጪው።
ሁሌ መሬት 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 ከዚህ ወዲህ
ነውር ነው። ነውር ነው። የሰው አልጋ ላይ አልወጣም። የሰው አልጋ ላይ ነውር ነው። ባለቤትሽ ቢመጣ ምን ይላል?
ምን ችግር አለው? እኮ አልጋዬ ነው። በቃ ነይ እዚህ ነይ ቁጭ በይ።
እኔ አልቀመጥም በበኩሌ። ባይሆን ቁርጭ አምጪ፣ እዚህ ላይ ቀመጥ መሬት ወንበር አምጪ ወይ ደግሞ ነውር ነው፣ ነውር ነው።
ወንበር ምን ችግር አለው? ኧረ ነይ የእውነት ነይ አንቺ አትወጣ። አሁን ብቻዬን መጠጣት አለብኝ። ነጮቹ እኮ ምግብ ሳይቀር ማለት ነው አልጋ ላይ ነው የሚበሉት።
እነሱ ብለው ነው።
እኔ አይቼ ነው አይቼ ነው እኔ ሲበሉ አይቼ እኮ ነው እኮ ሲበሉ አይቻለሁ ፈረንጆች ነጮቹ።
እኛ ባህላችን አይደለም። ነውር ነው እኔ ተሳቅቄ መቀመጥ አልፈልግም። የሰው አልጋ ላይ ቡናው ቢደፋብኝ በኋላ ቡና የደፋብኝ በኋላ እንትን ልትይ ነው።
ችግር የለም አይደፋም። ነይ ብቻ አንቺ ብቻ ነው እንጠጣ ቡና።
ኧረ ነውር ነው። ውረጂ። ዛሬ ምን አይነት ሀረካት ነው የምታሳይው?
ምን ሀረካት ነው? ምን ችግር አለው? ቡና እኮ ነው ይሄ።
ሀረካት ነው ይሄ ሀረካት። ውረጂ መሬት ላይ። ፈረንጆች ፈረንጆች ብለን ፈረንጆች ብለን
እኮ ነጮቹ እዚህ አልጋ ላይ ምግብ ሲበሉ አይቻለሁ።
ነውር ነው።
እንደገና ሲጠጡ ምን ሲሉ ቁጭ ብለው አልጋ ላይ እኮ ነው ቲቪ ያያሉ። አንድ በይ ሁለተኛ ደግሞ ሲጠጡ ሲበሉ ለምን እኔ መሬት ሰልችቶኛል።
ኧረ ውረጂ እንጠጣ እዚህ መሬት ላይ።
እኔ
አልጋ ላይ ነውር ነው። ሰዎች ሲያዩሽ ጎረቤቶች ቢያዩሽ ምን ይሉሻል?
ይኸው ምን ችግር አለው?
ኧረ ይሄ ፈረንጅ ያላችሁ እናንተ እዚህ ባህላችን መሬት ነው።
እኔ መሬት ሰልችቶኛል። መሬት ሰልችቶኛል። መሬት እሺ ነይ አንቺ አሁን እዚህ መተሽ ከጠጣሽ እወርዳለሁ።
እኔ ሰው አልጋ ላይ አልወጣም። ነውር ነው። አልጋ አይፈልግም።
ኧረ ነይ ነይ ነይ።
አሁን እየጠጣን ባለቤት አልወርድም።
እንጠጣና እንወርዳለን።
እኔ አልወጣም።
ባላ ባላ እንጠጣና ባላ ስልሽ ነውር መሆኑን አውቃለሁ ነግረሽኛል፣ ግን ጠጥተን እንወርዳለን። ነይ እዚህ እዚህ እዚህ።
የሰው አልጋ ላይ እንደው
ተካከል ያለ አልጋ ደረቅ እኮ ነው ይሄ።
ኧረ ነውር ነው፣ ነውር ነው።
ችግር አለው?
እውነት አይጠጣም በእኛ በኩል።
ለኔ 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 ስትይ አሁን አንቺ ቁርስ አለ።
Style የፈረንጆች style ነው ቁርስሽን?
አዎ። በምን ልቅዳልሽ?
እኔ በባዶ።
በባዶ?
አዎ በባዶ ቅጂው።
Okay።
ዱአ አድርገሻል ወላ ዝም ብለሽ ነው የምትቀጂው?
አዎ አድርጊያለሁ። ሀገራችን ሰላም አድርግልን።
ሀገራችንን ሰላም አላህ አድርግልን።
ባዶ ነው የምጠጪው?
ባዶ ባዶ ቅጂ። ነውር ነው አልጋ ላይ።
ኧረ ምን ችግር አለው? ዝም ብለሽ ጠጪ።
ኧረ ነውር ነው። በኩል ቅር እያለኝ ነው ወላሂ በጣም።
ለምን ቅር ይልሻል? ምን ችግር አለ? እኔ መሬት ሰልችቶኛል ነው የምልሽ። መሬት መቀመጥ ሰልችቶኛል። ከዚህ በኋላ አልጋ ላይ ነው በጎን በጎን።
ኧረ ነውር ነው። እኔ በበኩሌ በጣም ይከብዳል። አሁን ባለቤትሽ ቢመጣ ያዚያ ቁጭ ብሎ አብደዋል ነው እንጂ የሚለው።
ምን ችግር የለውም።
አብደዋል ብሎ ከአንቺ ጋር ጸብ።
ወርቅ ላይ አልተቀመጥንም። ምን ችግር አለው?
ግን ያምራል።
እኔ ከዚህ በኋላ መሬት ሰልችቶኛል።
Style ኡ በጣም ነው የሚያምረው።
ወደሽዋል?
ወደድኩት።
አንቺም አልጋሽ ላይ ጠጣ።
Style ሽ ተመችቶኛል። ግን ባለቤቴ እያለኝ ነው። ኧረ ነውር ነው።
አይቆረቆርሽ ምን አይልሽ። መሬት ላይ እንደዚህ ቆረቆርሽ ሶፋ ላይ ከዚህ ሁሉ ጭቅጭቅ ማለት ነው። አልጋሽ ላይ እየወጣሽ ቁጭ ብለሽ ቡናሽን መጠጣት።
ደስ ይላል። እንግዲህ ዘርጋ ትንሽ እሺ፣ እኔ ሳቀ ባለቤትሽ ከመጣ ቡና በቃ ቡና ስጪኝ እስኪ እዚህ እንኳን።
ዘርጊ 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 ዘርጊ። ችግር የለውም። ሻይም አለ ናናም አለ።
ቡና ብቻ ዛሬ ራስን ታጣመመኝ ቡና አልጠጣሁም።
ቡና ሳትጠጪ?
ራሴ ትጠሪኛለሽ፣ ካሁን ካሁን ትጠሪኛለሽ።
ኧረ አልጋ ላይ ቁጭ እያልኩ ነው። ከዚህ በኋላ በጭራሽ ምግብ ራሱ
ምግብ አበላም። ታጠቢያ አበደን አልበላም።
ምግብ አልበላም።
ትንሽ አንድ እንጀራ ሁለቱን እበላለሁ እንጂ ምግብ አበደን።
እዚያ ምን ችግር አለ? አንቺ አልጋሽ ላይ
ነውር ነው። አልጋ ላይ አልበላም። አንቺ ምን አይነት ባህል ነው የምታስተምሪኝ? አልጋሽ ላይ ውይ በተሰቀለ
መሬቱ ይቆረቁራል። መሬቱ ይቆረቁራል። ስለዚህ አልጋ ላይ ቁጭ ብለሽ ተኝተው ነው መሰለኝ።
በጣም ይጣፍጣል። ጎረቤቶች ሄዱ እነዚህ? ያቺ የወለደችው
ተኝታለች እሷ። እኔ ከዚህ በኋላ ጎረቤቶቼን እንደሆነ ጠራና እዚህ ጋር እንደዚህ ይቀመጣሉ።
ነውር ነው፣ ነውር ነው። አልተለመደም፣ style ኣችን አልተለመደም።
ነጮች ሲያርጉ አይቻለሁ።
ነጮች አለ ወዲህ ነጮች ተፈለነች ነው ነጮች
እኮ ምንም ችግር እኮ የለውም።
ባለቤቶች ሰዓቱ አልደረሰም መምጫው።
ችግር የለም። አይ ስኳር የለውም። ስኳር አድርግልሽ።
ኧረ እኔ አልፈልግም። በቃ ተመችቶኛል።
ለምን ጨንቆሻል?
ደስ ይላል፣ ደስ ይላል። ቤትሽ ተመቸኝ። ግን ውፈት ነው እንደዚህ መኝታ ቤት ሆና እንደዚህ ያምር።
አንቺም አልጋ ላይ
አልጋ ላይ አይደለም እኔ ሰርቪስ ላይ ለመጣ ሰርቪስ ላይ ነውር ነው።
ምን ችግር አለው?
አሁን ብሎ ብሎ በሽቦ አልጋ ላይ ራሱ ለምዶ
ሰው ሁሉ መሬት ለቋል። እኔ
ነበር አጠፋሁ ዛሬ ላይ በጣም አጠፋሁ። ነውር ነው።
ኧረ ጠጪ።
የሚተኛበት የሚጠጣበትም
ችግር የለውም።
ጎረቤቶች ዛሬ ቢመጡ ምን አይነት style ያመጡት? ምን አይነት style? አሁን ምሳ በልቼ ነው የመጣሁት። በቃ ምሳ በልቼ ነው።
ቢቢ ቁርስ ቁርስ። ኧረ አይደብርሽ፣ አልጋው ዘና ብለሽ ተቀመጪ።
ፈታ ብያለሁ። በቃ ግን ይመቻል። እሺ።
ለዛም ነው እኔ አልጋሽ ላይ ጠጪ የምልሽ ለዛ ነው።
አልጋ ላይ ማን ያላደርገው? አንቺ ምግብ አልጋ ላይ ትኛለሽ። እስኪ መከዳው አንቺ ተንከባከቢኝ እሺ። ዝም ብለሽ በባዶ ኧረ መሬት ላይ
ደገፍ ብለሽ አሁን እንደዚህ ዘና ብለሽ ትበያለሽ፣ ትጠጫለሽ። አልጋሽ ላይ ከሆነ እኔ ግን ግድግዳና ሶፋ እንደዚህ መደገፍ ሰልችቶኛል።
ነውር ነው፣ ነውር ነው። በእኛ በሀገራችን ባህል ነውር ነው። በእኛ በጉራጌ ባህል ወይኔ ነጮች፣ እነዚህ ነጮች ምን
ነጮች ሲያደርጓቸው ነው። ይሄ ነጮቹ ማለት ነው። ይሄ እንትኑ እዚህ እግራቸው ላይ ያስቀምጠው ቁጭ ብለው እንትናቸውን እየበሉ ቲቪያቸውን እዛ ፊት ለፊት ያስቀምጣሉ። ከዛ ቁጭ ብለው ነው ቴሌቪዥን እያዩ የሚበሉት የሚጠጡት።
እነሱን አንከተል እኛ።
ይሄ ከዛ ይቀየራል፣ ይታጠባል ማለት ነው።
እንደ ቻይና ውሽ እኮ እንደ ቻይና ጫማ ውሽ።
ቻይና ጫማ ያቃጥላል። ቻይና ጫማ እኮ ያቃጥላል።
ሞቀኝ በላኝ አሁን።
ተኝ ተኝ፣ እዚሁ ጠጥተሽ እዚሁ ትተኛለሽ። አልጋ ላይ
ምን አይነት አስተሳሰብ ነው የምታስቢው? ጥሩ ጥሩ ነገር ብለሽ አታስቢም። አልጋ ላይ ተኝ ብለሽ ገና ምሳ አልሰራሁም። ጎረቤቶች ስራ ልገባ ነው።
ጠጪ ጠጪ።
በጣም ነው የሚያምረው። እሺ።
አንቺም አልጋሽ ላይ
የኔ አልጋሽ እኮ ነው። የኔ አልጋሽ እኮ ነው።
ችግር የለውም፣ ችግር የለውም።
ላ ይደፋል። እንደዚህ ውሃ ይቀመጣል እኔ አልጋ ላይ።
አይቀመጣም፣ ችግር ከውስጥ ማለት ነው። እንትን ታስገቢለታለሽ።
እኔ አልጋ ድስቶቹን በሙሉ ወጡን በሙሉ
እንደዚህ እንዳይንቀሳቀስ። ግድ የለሽም።
አንቺ አልጋ ልብሶቼን አበላሽተሽ ድጋሚ ልታሳጥቢኝ ነው? እኔ አልጋ ይንቀሳቀሳል።
በጎን አድርገሽ ማለት ነው።
ይንቀሳቀሳል። ደስ ይላል። ክፍልሽን ተመቸኝ መብራቱ።
ግቡ ግቡ።
ግቡ ግቡ። ኖር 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 ኖር። አንቺ እውነትም ደስ ይላል፣ ደስ ይላል፣ ደስ ይላል። ጎረቤት አመጣሽን ከስራ?
ውጭ ነበረ፣ ማንም የለም። በር ከፍቼ የመጣው።
ኧረ ደስ ይላል።
አዎ እኮ ደስ ይላል የምልሽ ለዚህ ነው።
ይሄን አበባ ከየት ነው የገዛሽው? በጣም ያምራል።
አንቺ አልጋ ላይ ብቻ እንጂ መሬት
አንቺ ልኝ አበባ ሀላ እንዳንቺ ፈርሻለሁ። በቃ አሳያለሁ።
አልጋ ላይ ተጨነሽ?
አጠራችኋለሁ። ምን ከጎረቤትሽ ነው እኮ የምትወስጂው።
እኮ ደስ ይላል። አዎ።
ይኑርሽ እንጂ ሙያ ከጎረቤት ተብሏል።
ሙያ ከጎረቤት ነው ሲባል አልሰማሽም? ስለዚህ አንቺ አሁን ከኔ መማር አለብሽ። ከዚህ በኋላ አልጋ ላይ ብይ ጠጪ።
ደስ ይላል። አማርኝ ግን መፍረሽሽ ደስ ይላል።
አየሽ፣ መጀመሪያ ግን እምቢ ብለሽኝ ነበር።
ነውር ነው ብዬ ነው። እኔ በሀገሬ ባህል አልተለመደም።
ግን ነጮቹ ሲያደርጉ አይቻለሁ።
ደስ አለኝ።
ምን መቆርቆር አይቆረቆርሽም፣ ምን አይልሽም። በቃ ሙፍታህ ትሆኛለሽ።
መንዙማሽን ትከፍቻለሽ።
መንዙማሽን ትከፍቺና በጎን ጎረቤቶቹም ከመጡ እንደዚህ ይቀመጣሉ። በዚህ በኩል በዛ በኩል ይቀመጣሉ።
ልክ የሀገራችን መደብ ሆነ እኮ ታውቂያለሽ። ሀገራችን ያምራል። የሀገራችን ራሱ መደብ በቃ አሪፍ ነው።
አዎ።
አንዳንዴማ እንደዚህ መቀየር እኮ እውነት ነው። አንዳንዴ ነጮች እኮ አስተምረውናል። እሺ አንቺ እውነት ምን style ተመቸኝ። አንቺ style መጀመሪያ በጣም አናደሽኝ ነበር። እኔም እንደዛ ማድረግ በሽቦ አልጋ ነው የእኔ አልጋ ምን አልገው በሽቦ አልጋ ኧረ ዲጄ ይፈሳል ቡናው ምን አንቺ
በቃ ለቡናው ስትይ ምናምን የማይንቀሳቀሰው ተመቸሽ?
ደስ ይላል። በጣም ተመቸኝ። እሺ በጣም ተመችቶኛል። በጣም ተመቸኝ። እሺ ቡና ፍራሽ ጎረቤቶች ሲሉ በኋላ ሁለተኛው በኋላ ታሞቂላቸዋለሽ።
ኧረ አለ ቡና።
ከስራ መጥተው ደክመዋል። ተኝተው ነው።
ቁርስ አልበላም ግን።
ቁርስ እየበላሁ ነው። ቁርስ አሁን ምሳ በልቻለሁ። ለዛ ነው እኮ።
ውሃ ልስጥሽ?
ትንሽ ነው። ምንም አልፈልግም። ጠግቤያለሁ። በሱ ውሃ ትንሽ ይሄ ሻዩ እራሱ አማረኝ። ሻዩ ምን በአንዱ ናና ነው?
ናና ነው።
አንዱስ?
አንዱ ሻይ ነው፣ አንዱ ናና ነው።
እኔ ሻይ በጣም አቁሜያለሁ እኮ። ተመቸኝ ግን style በሙሉ በጣም ደስ ይላል።
እየተቀረጽሽ ነው።
እየተቀረሽ ነው።
ካሜራ ላይ
ምንድን ነው አንቺ ወላሂ ባለፈው የሰራሽልኝ prank አንቺ አሁን ድጋሚ ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
ቀረጻ ላይ ነሽ። እየቀረ ያው ካሜራው በዛ በኩል።
አንቺ ባለፈው እንደዛ prank ሰራሽ።
በሽቶ በሽቶ አግኝተሻል?
በሽቶ ይሄ ራሱ ነው።
ያ ትንሽ እየተቀረጽሽ ነው።
አታርጊ ለጎረቤትሽ። እኔ ባለፈው prank አደረግሽኝ በረኪና ጠጣለሁ ብዬ።
ግን አሁን ታደርጋለች ብለሽ አስበሽ ነበር?
ኧረ እኔ ምንም ከዛ ቀን ጀምሮ ይቅርታ እንደዛ ስታይ በጣም በጣም
አሁን በዚህ አልጋው ላይ እንደደፋ ለካሜራ ስል ነው እዚህ ያመጣሁት።
prank ካሜራ እየቀረሽ ነው። አሁን አልጋ ላይ እያዩ ነው ሰዎች።
እያዩ ነው።
ወይኔ ወይኔ።
ካሜራ ላይ ነሽ። ስለዚህ ተበልተሻል።
ቡና አልጋ ላይ እኮ በሀገራችን አልተለመደም።
ያው እንደምታዩት እንግዲህ ምን ብያት ነበረ መጀመሪያ ላይ? አልቀመጥም አልጠጣም አለችኝ። አልጋ ላይ ነውር ነው፣ ባህላችን አይደለም አለችኝ። ነጮቹ ሲያደርጉ አይቼ ነው አልኳት። እምቢ አለችኝ። መጨረሻ ላይ ግን ተቀምጣ አማርኛ አላለችም። አንቺም እንደዚህ አድርጊ ብያታለሁ። እስኪ አሁን ትክክለኛው እንደዚህ አልጋ ላይ አፍልተሽ ትጠጫለሽ ምናምን original ወላሂ ነውር ነው።
ነውር አልተለመደም። ያንቺ style እኔ እኮ እኔ ምናምን እንዴት ቀረሽኝ አሁን እኔ ባለፈው እንደዛ prank አደረግሽኝ 8,000 ብር ሰርቀሽ አሁን ይኸው እኔ ነኝ እኮ 8,000
በዚህ አጋጣሚ ማለት ነው ከትናንትና ወዲያ የሆነ ቪዲዮ ሰርቼ ነበረ 8,000 ብር ደብቄባት ከዛ አላየሁም ብለናት ነበረ። ብዙዎቻችሁ ደግሞ የተሳደባችሁ አላችሁ፣ ብዙዎቻችሁ ደግሞ የመከራችሁኝ ያላችሁ ለምን እንደዚህ ታደርጊያለሽ?
አስለቀሰችኝ እኮ ወላሂ አስለቀሰችኝ። በቁም ነገር አለቀስኩኝ። ሰው አያችሁም ባይ አላሳዝንም።
ከዛ
8,000 ሪያል እኮ 8,000።
አንዱ ምን አለኝ መሰለኝ በ comment ልትሰርቂያት አስበሽ ነው።
ሙምኪን አይታወቅም። ስሙና
እና እህት ወንድሞቼ የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ።
ጠበቁ።
በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልን።
Bye.
ያው ቡናችን ይህን ይመስል ነበረ። ቻው በያቸው።
ቻው bye።
ቻው አልሻቸው።